ዲያና 414 ቤተሰቦች እንደምን አላችሁ? እግዚአብሔርን ስለዚህ ጊዜ እጅግ አርጌ አመሰግነዋለሁ። ምሕረቱና ቸርነቱ በዝቶልን ዛሬ በሕይወት እንድንቆም እግዚአብሔር ስለረዳን እግዚአብሔር የተባረከ ይሁን። እኔ ወንድማችሁ ስጦታው ነኝ ከኖርዌይ። በዚህ ሳምንት ከኔ ጋራ ምዕራፍ 9ን የተከለከሉ ጋብቻዎች በሚለው ዋና ርዕስ ስር የተሰጡ አምስት ንዑስ ርዕሶች ይገኛሉ። እነዚህን በእያንዳንዱ ቀን እየጠቀስን አብረን እናጠናለን ማለት ነው። የዛሬውን ትምህርት ከመጀመራችን በፊት አስቀድመን እንጸልይ። በምሕረትህ ባለጸጋ የሆንክ የምትወደን የምታፈቅረን እግዚአብሔር አባታችንና አምላካችን ሆይ ስለዚህ ጊዜ እጅግ አድርጌ አመሰግንሃለሁ። በሕያዋን ምድር ላይ በሕይወት እንድንቆም ዛሬ ስለረዳህን፣ እነሆ ጌታ ሆይ አንተ የምትለንን ለመስማት እድል ስላገኘን፣ ዛሬን ደግሞ ጌታ ሆይ በዕድሜያችን ላይ ስለጨመርክልን እናመሰግናለን። ጌታ ሆይ በዚህ መጽሐፍ በዚህ ትምህርት ውስጥ ለልባችን በብዙ ወንድሞች አማካኝነት እየተናገርከን ስላለህ እየመከርከን ስላለህ እጅግ እናመሰግንሃለን። ጌታ ሆይ በዚህ ሰዓት ደግሞ ይህንን መጽሐፍ ይዤ ስቀርብ እኔ የማስተምር አይደለሁም፣ የምታስተምር የምትመክር የምትገስጽ አንተ ነህ። እኔን ግን እንደ መስመር ተጠቅመህ ለወገኖች የሚያስፈልገውን ነገር ሁሉ እንድትናገር ለእኔም እንድትናገረኝ በኢየሱስ ስም እጸልያለሁ። ጌታ ሆይ አሁንም የምንሰማውን ነገር እንድንኖርበት እንድንጠቀምበት መንፈስ ቅዱስ ማስተዋልን ጥበብን በልባችን ሙላ። ሰላም ቀን አውለን በጌታ በኢየሱስ ክርስቶስ ስም አሜን። ውድ ወገኖቼ እንግዲህ በዚህ በምዕራፍ 9 ውስጥ የተከለከሉ ጋብቻዎች በሚለው ስር ብዙ አይነት ሐሳቦች ተንሸራሽረዋል ወይም የተጻፉ ሐሳቦች አሉ። ከነዚያ ውስጥ የመጀመሪያው ዛሬ በአንደኛው ቀን የምናየው የክርስቲያኖች ጋብቻ ከማያምኑ ጋር የሚለው ርዕስ ነው። አማኞች ከማያምኑ ጋር ስለሚፈጽሙት ጋብቻ እግዚአብሔር የሚያስተምረው ትምህርት ቸል በማለት በሚያስገርምና በሚያሳስብ ሁኔታ በክርስቲያኑ ዓለም አለ። እግዚአብሔር የከለከላቸው የጋብቻ አይነቶች በክርስቲያኑ ዓለም ወደ ጎን ተገፍትረዋል፣ ቸል ተብለዋል። እና ይሄ ደግሞ የሚያሳዝን ሁኔታ ነው። እግዚአብሔርን ራሱ እንደሚወዱ የሚናገሩ እግዚአብሔርን እናውቃለን የሚሉ በእግዚአብሔር ቤት ብዙ የኖሩ ሰዎች ወደ ትዳር ሐሳባቸውን ሲያቀኑ እንኳን ከማያምኑ ጋር ለሚደረግ ጋብቻ አንድ እርምጃ ወደፊት ሲራመዱ ያዩ ወገኖች ቤተ ዘመዶች ይሆናሉ፣ አገልጋይ ጓደኞች ይሁኑ፣ ምክር ይዘው ሲመጡ እንደ ጣልቃ ገብነት የሚቆጠርበት ጊዜ ይታያል። ይሄ ደግሞ አለመታደል ነው። እግዚአብሔር አንድን ነገር ሲከለክለን ለጥቅማችን ነው። በብሉይ ኪዳን እግዚአብሔር አምላክ እስራኤላውያንን ተናግሯቸዋል። በሚጓዙበት ወደ ተስፋ ምድር በሚያደርጉት ጉዞ፣ በሚያርፉበት፣ በሚሄዱበት መንገድ አካባቢ፣ ድንኳናቸውን በሚተክሉበትና በሚኖሩበት ዘመን ሁሉ አሕዛቦች በዙሪያቸው አሉ። ስለዚህ እግዚአብሔር ያስጠነቀቃቸው ምንድን ነው? ጣዖት ከሚያመልኩ ጋራ በጋብቻ እንዳይጣመሩ፣ ወንድ ልጆቻቸው ሴት ልጆቻቸው የአሕዛብን ሴት ልጆች እንዳያመጡ፣ ሴት ልጆቻቸውን ደግሞ ለአሕዛብ ወንድ ልጆች እንዳይሰጡ እግዚአብሔር በሚገባ እስራኤላውያን አስጠነቀቀ። ያን ካለመስማት የተነሳ በነሆለለ ፍቅር በመያዛቸው የተነሳ ከአሕዛብ ጋር ተደባለቁ። የእግዚአብሔር ቁጣ በመካከላቸው እንደነደደ፣ ብዙዎች እንደተቀሰፉ፣ ብዙ ድብልቅልቅ ያለ ሕይወት እንደኖሩ የእግዚአብሔር ቃል ይናገራል። ዛሬም በዚህ ዘመን የክርስቲያኖች ጋብቻ እንደገና ታሪክ ደጋሚዎች እንዳንሆን እያስጠነቀቀ ያለን ይህንን ነው። በዚህና በሚመጣው ዓለም የሁለቱንም ወገኖች ደስታና ደህንነት በሚገዳደር ሁኔታ ግንዛቤ፣ አስተዋይነት፣ ፈሪሃ እግዚአብሔርነት ወደ ጎን ይገፈተራሉ። ጭፍን ስሜት፣ ግፊትና መንቻካነት እንዲቆጣጠሩ ይፈቀድላቸውና ጥንቁቅና አስተዋይ መሆን ይችሉ የነበሩ ሰዎች እንኳን ሳይቀር ለምክር ጆሮአቸውን ይደፍናሉ። ከጓደኛ፣ ከዘመድና ከአዝማድ ከእግዚአብሔር ጋር ከእግዚአብሔር አገልጋዮች ለሚመጣላቸው ቃል ምላሻቸው negative ነው የሚሆነው። ጭራሽ ደንቆሮ ይሆናሉ ይላል። በቃ ጆሮአቸው ምንም ይደፍናሉ። በጢሞቴዎስ ውስጥ እንደምናነበው ሰዎች ራስ ወዳድ ይሆናሉ፣ የማይሰሙ፣ እንዲያውም ለበጎ ቃል ጆሮአቸውን የሚያሳክካቸው ይሆናል የሚል ቃል ተጽፎ እናገኛለን። እዚህ በጋብቻ አንድ ሰው አንድ ወንድ ከወደደ በኋላ ወይም አንድ ሴት አንዱን ወንድ ከወደደች በኋላ ምክር ይዛችሁ ስትመጡ የሆነ የሚሰሙ ይመስላሉ። ነገር ግን ስጋ የራሱን ፍላጎት እስኪፈጽም ድረስ ጭራሽ አይሰሙም፣ የሉም፣ ንሁልል ብለዋል። ነገር ግን ከጊዜ በኋላ ውጤቱ ምንድነው የሚሆነው? እነዚህ ሰዎች ሲመከሩ እምቢ ካሉ እግዚአብሔር የከለከለውን የጋብቻ አይነት ሊመሰርቱ ሲዳዱ ያንን ምክር ቸል ካሉ በኋላ በጣም በሚገርም ሁኔታ ትዳራቸው ወይም የጋብቻቸው ሁኔታ እዚያው ጫጉላቸው ላይ ጭቅጭቅ ይጀምራል፣ ንትርክ ይጀምራል። ይሄን አንዳንድ እውነቶችን ታሪኮችን ባየሁት ነገር ልመሰክር እችላለሁ እና እናንተም የምታውቁት ታሪክ ይኖራል። በዚህ አይነት ሁኔታ ሲመከሩ እምቢ ብለው ቤታቸው ሲኦል የሆነ፣ ትዳራቸው የፈረሰ፣ ልጆቻቸው የተበተኑ፣ በጸጸት እንደገና ወይኔ ባላደረግኩ የሚሉ፣ ያኔ ያላዩትን አይነት ባህሪ ከሴቷ ላይ ሲያዩ፣ ያኔ ያላየችውን ባህሪ ወንዱ ላይ ሲያዩ ወይኔ እኔ ላንተ አልገባም፣ እኔ ላንቺ አልገባም ማለት ይጀመርና ወደ ተለያየ ነገር መፈረካከስ ይደርሳሉ። እና የክርስቲያኖች ጋብቻ ምን መሆን እንዳለበት እግዚአብሔር አስቀድሞ በብሉይ ኪዳን የተናገረውን በልባችን ልንይዝ ይገባል። እና አሁን በዚህ መጽሐፍ ስናጠና እግዚአብሔር እያለ ያለው ነገር ምንድን ነው? ወደፊት ሊጋቡ ያሉ ወጣቶች ልጆቻችን ለምሳሌ አሉ፣ ደርሰዋል። ብዙ ልጆች ብዙ ወጣቶች አሉ በቤተሰባችን። እያንዳንዱ ወላጅ ራሱን ሊያዘጋጅ ይገባል። ልጁን ሊያስተምር ይገባል የክርስቲያን ጋብቻ ምን እንደሆነ። እና እግዚአብሔር የከለከለው የክርስቲያን ጋብቻ ምን አይነት እንደሆነ በግልጽ ሁኔታ ተቀምጧል። በጣም ከባድ ነው። በአውሮፓ፣ በአሜሪካ፣ በካናዳ፣ በኤዥያ የምንኖር ክርስቲያኖች እነዚህ በዚህ ሀገር የተወለዱ ልጆችን በዚህ አይነት ጋብቻ ስር እንዲያልፉ እግዚአብሔር የከለከለው ጋብቻ ምን አይነት እንደሆነ አጠንክረን እንደ ርዕስ እያነሳ ልናስተምራቸው ይገባል። ላይሰሙን ይችላሉ፣ ሊሰሙንም ይችላሉ። ግን እኛ በተጠንቀቅ ወላጆች አደራችን ልንፈጽም ይገባናል። ነገ የነሱ ትዳር ሲፈርስ ሳንናገር ቀርተን በጸጸት ከምንደማ አስቀድመን ዛሬውኑ ልንናገራቸው ይገባል። እና የክርስቲያኖች ጋብቻ ከማያምኑ ጋራ የተከለከለ እንደሆነ እግዚአብሔር ቃል ይናገራል። እንግዲህ ይሄ የእግዚአብሔር ምክር የእግዚአብሔር ሐሳብ ለእኛ እየተነገረን ያለው በጊዜ እንድንነቃ ነው። ምናልባት ይህን ትምህርት የሚሰሙ በዚህ ትምህርት እየተካፈሉ ያሉ ወጣቶች ይኖራሉ። በኢትዮጵያ በተለያየ ዓለም ያሉ አማርኛውን የሚሰሙ ወጣቶቻችን ሊሰሙ ይችላሉ፣ ሊያነቡ ይችላሉ። እና በተለይ ኢትዮጵያ ያሉት ወጣቶቻችን በደንብ ነው የሚሰሙ የሚረዱ። እና ስለዚህ እግዚአብሔር እየተናገረ ያለውን ነገር ምን እንደሆነ ለልጆቻችን በግልጽ ልናገር ይገባል። የዚህ የሕግ መጽሐፍ ካፍህ አይለይ፣ ስትወጣ ስትገባ፣ ስትቀመጥ ስትተኛ ተጫወተው፣ ለልጆችም ንገረው ነው የሚለው እግዚአብሔር ቃል።
በኋላ አደጋ ላይ የወደቀውን ትዳር፣ የተሰባበረውን ትዳር እያየን ከምናዝን ከወዲሁ የእግዚአብሔር ቃል የእግዚአብሔር ሐሳብ ምን እንደሆነ ልንናገር ይገባል። በመዝሙረ ዳዊት ዳዊት በመዝሙር ላይ ሲናገር ሕግህ ለእግሬ መብራት ነው ለመንገዴም ብርሃን ነው ይላል። የእግዚአብሔር ሕግ ምንጊዜም እንደ መስታወት እንደ መመሪያ ሆኖ በጨለማ አንድ ባትሪን ይዘን እንደምንጓዘው እንዳንሰናከል እንደሚረዳ የእግዚአብሔር ቃል ደግሞ በዚህ ዓለም ለምንኖረው ድንግርግር ላለው ነገር ሁሉ ብርሃን መብራት ሆኖ ያገለግለናል። እግዚአብሔር ለጥቅማችን ይናገራል። ጎልማሳ መንገዱን በምን ያቀናል? ሕግን በመጠበቅ ነው ይላል። የእግዚአብሔር ሕግ እግዚአብሔር ቃል እጅግ ጠቃሚ እንደሆነ ክርስቲያኖች ልናስተውል ያስፈልገናል። እኛ በትዳር ተጣምረን የምንኖረው እንኳን ራሱ ትዳራችንን በምን አይነት ሁኔታ መምራት እንዳለብን፣ እንዴት ብለን መጓዝ እንዳለብን እዚህ ጋር ብዙ ትምህርት የተናገረን ነው ያለው። ትዳር ተመርቀን የምንወጣበት ተቋም አይደለም። ከሞት በስተቀር የሚለየን ነገር የለም። እግዚአብሔር ቃል እንደሚናገረው ከዝሙት በስተቀር ወይም ከሞት በስተቀር የሚለየን ከትዳራችን የለምና ይህንን አስቀድመን ልናስብ ለልጆቻችን ልናስተምር ያስፈልገናል። ትዳር የእድሜ ልክ ጉዞ ነው። የእድሜ ልክ ጉዞ ነው። ከተለያየ ዓለም፣ ከተለያየ አስተዳደግ ዘይቤ፣ ከተለያየ ያኗኗር ሁኔታ ተለማምደን ከልጅነታችን ጀምረን የመጣ ነው አለ። ባለቤቴ በሌላ ቤተሰብ ያኗኗር ዘይቤ ያደገች፣ እኔ ደግሞ በሌላ ቤተሰብ ያኗኗር ዘይቤ ያደግኩ ነኝ። ነገር ግን በጋብቻ ስትገናኙ የሁለት የተለያየ ዓለም አስተሳሰብ ነው እዛ ላይ የሚመጣው። ነገር ግን እግዚአብሔር በመካከል ያለበት ጋብቻ ከሆነ ያን የተራረቀ ሐሳብ እግዚአብሔር በመካከል ሆኖ እያቀራረበ እያሞራረደን የማይጠቅመውን እየጣልን ወደሚጠቅመው ነገር እየተሞራረድን እንሄዳለን። በመካከላችን ያለውን ትዳር ደግሞ ብረት ብረትን እንደሚስለው እንሳሳልና ችግራችን እየቆረጥን እየተቀራረብን እየተሟሟቅን እንሄዳለን ማለት ነው። እግዚአብሔር ግን የከለከለውን አይነት ጋብቻ ስንመሰርት ያ ሐሳብ የተለያየ ሐሳብ ማቀራረብ መሞራረድ ቀርቶ መወቃቀስና መወጋገር ይሆንና እንደማና እንደ ሸክላ ፍርክስክስ ብለን ልጆች ተወልደው ከሆነ ልጆች ተበትነው ይቀራሉ፣ የኛም ትዳር ተፈረካክሶ ይቀራል ማለት ነው። እና ያ እንዳይሆን አስቀድሞ እግዚአብሔር የሚናገረው ይሄን ነው። እህታችን በዚህ መጽሐፍ እየመከረችን ያለው ይሄን ነው። እንድናስተምረው፣ እንድንጫወተው፣ ሌሎችንም ወገኖች ሁሉ እንድንመክር ነው እዚህ ላይ እየተመከርን ያለው። እና የክርስቲያኖች ጋብቻ ከማያምኑ ጋር የተከለከሉ ጋብቻዎች እንግዲህ እነዚህን ይመስላሉ ማለት ነው። እና እግዚአብሔር በነገር ሁሉ ማስተዋልን ይስጠን። የተከለከሉ ጋብቻዎች በሚቀጥለው ደግሞ ርዕስ ላይ ደግሞ በነገው ዕለት ደግሞ አብረን እንማማራለን። ለምሳሌ በዚህ መጽሐፍ ከተጀመረ ጊዜ ጀምሮ እግዚአብሔር ለልባችን ብዙ ነገር የተናገረን አለ። በቅርብ ደግሞ ወንድማችን ብሩክ ለሁለት ተከታታይ ሳምንታት እያስተማረን ያለው በነሆለለ ፍቅር ሰበብ ብዙ ነገር ብዙ ስህተት እንደሚፈጠር ወንድማችን በጣም ሲያስተምረን ነበረ። ያነበብነውን ደግሞ እንረዳለን። እና የነሆለለ ፍቅር ጠቃሚ አይደለም፣ ሊገራ ልጓም ሊበጅለት ይገባል። በዚያ ሰበብ ብዙ ስህተቶች ይፈጠራሉ። በተለይ ክርስቲያኖች ልንጠነቀቅ ያስፈልገናል፣ ልናስተምርም ያስፈልገናል። ልጆቻችን ብቻ ሳይሆን ለጎረቤትም ሊሆን ይችላል፣ ምክርም ልንሰጥ እንችላለን። እኛ እየተመከርን ነው ያለነውና እና በዚህ ሐሳብ እንግዲህ ተንተርሳችሁ የምታውቁት ታሪክ ካለ ሐሳብ ካላችሁ ሐሳባችሁን እዚህ ላይ አስቀምጡልን፣ እንማማራለን፣ እንጠጋገንበታለን ማለት ነው። ስለዚህ በዚህ በጋብቻ ዙሪያ ብዙ የተለያዩ መጽሐፍቶች የተጻፉ አሉ። ከእግዚአብሔር ቃል ውጭ ወገኖች የጻፏቸው መጽሐፍቶች አሉ። እንዳነበባችሁ ባለሙሉ ተስፋ ነኝ። ከዚያም ካያችሁት ከተማራችሁትም ማስቀመጥ ትችላላችሁ ማለት ነው። እንግዲህ እግዚአብሔር በማስተዋሉ ይምራን ይጎብኘን። የተከለከሉ ጋብቻዎች እንግዲህ ይህንን ይመስላል። እግዚአብሔር ለጥቅማችን በከለከለን ጊዜ እሺ ብለን ቆም ብለን ማሰብ ያስፈልገናል እንጂ በስጋ ኮርቻ ላይ ቁጭ ብለን ልንጋልብ አይገባንም። ረጋ ማለት ያስፈልጋል ማለት ነው። ስለ ዛሬው ትምህርት እግዚአብሔር እናመሰግናለን። ነገ በሌላ ርዕስ እንገናኛለን። ስለነበረን ጊዜ እግዚአብሔር የተባረከ ይሁን። በሰላም ዋሉ።